Gentlemen, are you ready?
Hi, everybody!
What's up?
What's up?
እዋ አርጎ ቢተኩስ አልኩ። እንዲህ እየጠጣሁ ጥይቱ የት ያርፍላል? እዚህ ውስጥ።
ምን ባሩዱ?
ባሩዱ በሶ ውስጥ፣ አዎ። አይደለም ብዬ ፈንት ያየኸው ገሎኝ ነበር አልኩት። ነዶኛል ጣልኩልህና መጫኛ ስቼ ርኩና ስለው ጅራቱን እንቅ።
መጫኛው?
ታዲያ ሄሊኮፕተሩ ጅራቱን በኮማንዶ እንዲህ እየተሳብኩ አልኩ። ጠመንጃ ይዤ እንዲህ እየተሳብኩ።
ብርክክ።
ያንበርክክ ያንበርክክ ወታደራዊ ስልት ነው።
ነው።
ሙትቻ እንዴ ተንበርክኬ እዛ ልክ ስደርስ እንዲህ ልኩልህና ብቻ ጠመንጃ ወድሬ ያለው እንደዚህ ልክ ከፍቶ ብቅ ሲል እጅ ወደ ላይ ብዬ አልጮህም። እንዲህ አለልህና ውኖ ማማ ውኖ ማማ አለኛ።
ምን ማለቱ ነው?
አንድ ነኝ ለእናቴ ማለቱ ነው። ውልብልቢቱ አጥፋሉ። እሺ አለና ባቤኔ ብሎ ይገባ። አሁን እንዲህ ጫን ሲለው መሬት ሊያስይዝ ነው ብያለሁ። ብድግ አይደለም።
ታዲያ ምን ጠብቃለህ?
ታዲያ ሸባብ ልጅ እባብ ጣል ያለ አይደለም። የዚህን ጊዜ እኔ ጠመንጃ ጠቅጥቄያለሁ። ስታስተካክል ያመልጠኝ ነው። ይሄ ውልብልቢቱ የለም እሱን አፈር ይዞኝ አልኩ። ይህ መተማ ላይ ስደርስ እግዚአብሔር አሳየ። እዚህ ላይ ብርድ ጠቅ አደረገኛ።
ብርድ?
ብርድ አልለቅም ብዬ እልህ ይዞኝ እንደ በአንዱ ብቻ ትንሽ እንዲሄድኩ አልቻልኩም። ይሄ አሁን ሐዋሳ መግቢያ ላይ ጥቁር ውሃ የሚባል አለ አይደለም? እዛ ያ ውሃ አልኩ እኮ ቁል የመሰለ የጠራ ነው። ተመተማ የለቀቅኩት የወረወረኝ።
ተመተማ?
ተመተማ እግዚአብሔር ያሳይ። የት አርፍልሃለሁ? እዚህ ኩል ውሃ ላይ አትሙት ያለ ነው። አየህ አሁን እዛ ላይ ሳርፍ ያ የጠራ ውሃ አልኩ በአንድ ጊዜ ድፍርስ ብሎ ጥቁር፣ በዚህ የተነሳ ጥቁር ውሃ ተባለ። ቀረ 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 ቀረ።
ተኔ ያደፈረስከው?
አዎ እኔ እኮ ነኝ። አጫውቼ የለም። አዎ።
አይ ባሻ።
ሙስና ሀገርን በከፍተኛ ሁኔታ ከሚያቆረቁዙ ችግሮች መካከል አንዱ ነው። ለዚህ ነው በሙስና ምንም አይነት ቀልድና ድርድር የማናውቀው። አሁን ከዚህ ቀጥሎ የምጠራቸው ተቋማት በሙስናው ተቀፍድደው ዘብጥያ የተወረወሩ ናቸው። መኖር ለምኔ የመድኃኒት አስመጪ፣ ጊዜያቸው ያለፈባቸው ከ7ና ከ8 ዓመት በላይ የሆናቸውን መድኃኒቶች እያስገባ ከተለያዩ ሰዎች ጋር በመሞዳሞድ የሕዝባችንን ጤና ሲያቃውስ ይዘነው ዘብጥያ ወርውረነዋል። ለዚህ ነው በሙስና ምንም አይነት ድርድር አናውቅም የምንለው።
አለ አለ መኖር ለምኔ ነው የላካትችን ያዟት እንደ እጅ መንሻ ያው ለእርሱ ቢያንስም
10 ሚሊዮን።
10 ሚሊዮን።
10 ሚሊዮን። እሺ፣ ይስተካከላል።
የያዟት።
አሁን የጠራሁት ተቋም በስህተት ነው። እንደሁም መድኃኒት ከማስመጣት አልፎ ፋብሪካውን በመትከል ለብዙ ሰዎች የስራ ዕድል ለመፍጠር እየተንቀሳቀሱ ነው። ሁለተኛ የክፍለ ከተማውን ስም ከመጥራት እቆጠባለሁ። የመንግስትን የህዝብን መሬት እንደ ቡሄ ዳቦ ከአንዳንድ አካላት ጋር በመሞዳሞድ ሲያድሉ የነበሩ እጅ ከፍንጅ ተይዘው ዘብጥያ ተወርውረዋል። ለሰፊው ህዝብ የምስራች፣ እነዚህን ወንጀለኞች ከገቡበት ዘብጥያ ሊያወጣቸው የሚችል ምንም አይነት ምድራዊ ኃይል
አለ። ኃይል ኃይል አለ ኃይል። እቺን ለእርሶ G+5 መሀል ከተማ ላይ እምብርት ቦታ፣ ከእምብርቱ ዝቅም ከፍም ማለት ይቻላል። እያየን እንጨምራለን።
G+5።
Five።
እቺ መኝታ ቤቷ።
መኝታ ቤት በዚህ በጀርባ በኩል አለ።
ይሁን ይሁን፣ ይስተካከላል።
ይጨመራል። አዎ፣ ይስተካከላል። እያየን ይጨምራል።
እሺ፣ ክበሩ ክበሩ። ያው ምንም አይነት ምድራዊ ኃይል ሊኖር ይችላል። እስካሁን ባደረግነው ጥናት ምንም የያዝነው ወንጀለኛ የለም።
ሲኖር ግን ለሰፊው ሕዝብ የምናሳውቅ ይሆናል። ሰፊው ሕዝብ እንግዲህ በትዕግስት ጠብቁን፣ እናሳውቃለን። ለዚህ ነው አሁንም ደግሜ ላለው በሙስና ምንም አይነት ድርድር አናውቅም፣ አብረን እስካልበላን።
ቅዳሜ ማታ ሬዲዮ ፕሮግራም እየሰራሁ ምሽቱ እስከ ሌሊት 7 ሰዓት የተባረከ ይሁን፣ ለቴክኒኩ ኤርሚያስ ይገኛል አልኩኝ። ለካ ቢኒያም ነው።
ቆይ ቆይ፣ ዋናው አጀንዳ።
እዛ እየሰራው ቀና ስል ስልክ ይዞ ይጨቃጨቃል። ለካ ተደውሎለታል። Hello፣ ገባው አላልክም እንዴ ስራ ተብሏል እኮ፣ እዛ ነኝ እኮ ይላል። እንዴ አሁን ሲያስተዋውቅ መች ስምህን ጠራ እንዴ? ይኸው በጣም አዝናለሁ። ስማ፣ ከአንተ ይልቅ እሱን አምናለሁ። እሺ ብላ ቷ
ዘጋቸው።
ከዛ በር ከፍቶ መጣ። ይርብ መጣ። እባክህ አስተካክልልኝ አለኝ። ከዛ ችግር የለም ምናምን ብዬ በስህተት ነው ምናምን ምናምን ብዬ ስናገር no፣ ሌላ ቦታ ሆነህ አስተካክልልኝ ብለኸው ነው አለ።
ደውላ ማለት ነው።
ለመጀመሪያ ጊዜ ያለኝ አማራጭ ምን መሰላችሁ? ቴክኒሻኑን interview ማድረግ ነበር። ቴክኒሻናችን እዚህ ይገኛል። እስኪ ስለ ዜማ ግብዣውና አጠቃላይ ሁኔታው እንዴት ነው አልኩት። ሁሉ ነገር ጥሩ። አዚ እወድሻለሁ፣ እመጣለሁ። እሺ አዝዬ።
ሎጋ ሎጋ ቢሉት ይኸው ሎጋ ስሙ ነው ወይ ሎጋ ያሆ አባው ጃልዬ ያሆ አባው ጃልዬ መጠናል።
መጣችሁ? አዎ፣ ሚዜዎች መታችኋል። ሻማ አብሪው መጥቷል። ሙሽራው የታል? ዋናውን ትታችሁ
እኔ ነው ሻማ አብሪው። እሱ እኮ ነው ሙሽራው እኮ፣ እሱ እኮ ነው።
እኔ እኮ ነኝ ሙሽራው ጋሽዬ።
ይህ አንድ ፍሬ ልጅ
ምን ማለት ነው እንደዚህ?
አንድ ፍሬ ልጅ እኮ ቀንጭሮ ነው እንጂ እኮ እድሜ እኮ እርሶ በ2 ዓመት ቢበልጡት ነው እኮ፣ ትልቅ ሰው እኮ ነው።
ቀንጭሬ ነው ንገሩት እንጂ።
አዎ፣ የተመጣጠነ ምግብ እኮ ስለሌለ ነው።
ለዚህ እኔ ልጄን ለዚህ አምኜ አልሰጥም።
አክብሮት ነው እንጂ እንመቶታለን።
እንመቶታለን። ይከበሩ።
ይከበሩ እርሶ ሰውዬ።
ጭራሽ በጉልበት ነው የምትወስዷት።
እንዴ ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ።
Guys፣ ብሔራዊ crush ታውቃላችሁ? ብሔራዊ crush ማለት ሁሉም ወንዶች ሲያዩት ልባቸው የሚደነግጥላት፣ ልባቸው የሚፈነካከትላት አንድ ሴት አለች። የእሷን ቪዲዮ አሳይቻችሁ ልመለስና የሚያስቅ comment እናነባለን። የትም እንዳትሄዱ። አንቺን ሳይ ሚስቴ አጎቴ ትመስለኛል። ሁለቱንም ኩላሊቴን ልስጥሽ። እኔ በማጥለያ እጠቀማለሁ። የፈጣሪ ጆሮ ጌጡ እንዳይከብድሽ ለምን ዮናታን አያደርግልሽ? እኔም ብሎ ሲግማ አባቴ የቱንም ያህል ሲግማ አይደለም አልፋ ለምን አትሆንም? በዚች ልጅ ሚስቴም ታፈቅርሻለች። ነገ ቁርስ በላሽ እንዴ? አረ ቆይ ቆይ፣ አንድ ቪዲዮ አላት ላሳያችሁና አንድ comment ብቻ አነብላችኋለሁ። እንደውም ጉራጌ ክልል ነው በቃ።
ብዙነሽ በቀለን ታውቃታለህ?
አላውቃትም።
ሂሩት በቀለንስ?
ግጥም ነው እንዴ? አላውቃትም።
አስቴር አወቀንስ?
አላውቃትም።
አስቴር አወቀን እንዲያው ተወው፣ ሰፋ ቦምባርሌን አታውቀውም?
የኦሜድላ ሯጭ መሰለኝ።
እኔ እነሱ ጋር ስሰራ እውነቴን ነው የምልህ፣ የእኔ ስም ነበር የገነ ነው። ልክ አሁን እንዳንተ ወርቅ እንዳስገኘሃቸው ወርቅ የሆነ ድምፅ ነው አሁንም ያለኝ። እኔ ትቼው ነው ትንሽ። አዎ፣ እንትናንስ አታውቃትም? ኩኩ ሰብስቤን?
አዎ፣ አላውቃትም። በሴቶች ነው፣ በ5,000 ነው፣ በ10,000?
እና አሁን ሙያህን የራስህን ሙያ እንደማትክደኝ ምን ማረጋገጫ አለ?
እሱን እያየን አይሻልም?
ወደ ህዝብ ጥያቄ።
ያንተን ጨረስክ?
እንዴት እነዚህን ሁሉ ሳታውቅ ኢትዮጵያዊ የሩጫ አሰልጣኝ ነኝ፣ የቦክስ አሰልጣኝ ነኝ ትላለህ? ኢትዮጵያዊ መሆንን በምንድን ነው እኛ የምናረጋግጠው?
ይኸውልህ፣ የስፖርቱ ethics ኡ አለ፣ ethics ኡ አለ እና ከሙያ ጋር የሚሄደው ነው የምታውቀው። አሁን መሐመድ አሊን ታውቀዋለህ አንተ?
አላውቀውም።
ማይክ ታይሰንን ታውቀዋለህ?
ማውቀው ማውቀው መሰለኝ ግን አላውቀውም።
ሆሊፊልድን ታውቀዋለህ? አታውቀውም። ታውቀዋለህ?